أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما.
ሌላኛው ሐሰድ ነው፣ ምቀኝነት። ተማርክ አይደለ? ካፊር እኮ አይደለም የሚቀናብህ። እንዴት ዶክትሬት አገኘ? እሱ በሙስና ሊሆን ይችላል ወይ ገንዘብ ሰጥቶ ሊሆን ይችላል እንጂ no ይሄ መጠናታል። እንደውም ፋይሉን አስጠናዋለሁ ይላል። በቃ አስጠናዋለሁ። እንዴት ዶክትሬት ያገኛል? እኛ ሀገር መጥቶ ተምሮ ዶክትሬት ይዞ ነው? በፍጹም አይሆንም ይላል። ምን አገባ? አላህ ነው የሚሰጠው። ሐሰድ ሐቅን እንዳይቀበል የሚያደርግ ነገሮች። وهو المرض في النفس። ሐሰድ ደግሞ ውስጥ ላይ ያለ በሽታ ነው። ይጨንቀዋል። አንዳንድ ሰው በቃ መስጊዱ ሲሞላ ወይንም ደግሞ የሱ ዘር ዓሊም ሲሆን ዳዋ ሲያደርግ ራሱ አቤት ሐርፍ አጣጣላቸው የለም እኮ፣ ሐርፍ አጣጣላቸው እኮ የለም ወድቀዋል። እሱ ግን ሐርፉ አጣጣላቸው ግቡን አይደል እንደሚመታው፣ ቃፍ ሲሉ እኮ ቃፍ አይደል እንደሚሉት ምናምን ይላል። የለም የራሱ ዘር ስለሆነ ነው። ሌላው መጥቶ إن الحمد لله ሲል ማን አመጣው ደግሞ ይሄን ከየት መጣ ምናምን ይላል። ይሄ ሐሰድ ነው ነፍስ ውስጥ ያለ። ይሄ ደግሞ ከአላህ ጋር ጦርነት መክፈት ነው። አላህ ለፈለገው የፈለገውን መስጠት ይችላል አይችልም? መግፈፍ እንችላለን? ትገፋለህ? አይቻልም። 30 ዓመት ወይንም ደግሞ 20 ዓመት ተምረህ እኮ እንግሊዝኛ ላታወራ ትችላለህ። ዛሬ ወይም ደግሞ የዛሬ ዓመት መጥቶ ሊበልጥህ ይችላል። ምን አመቃኘ? ምን አገባ? በቃ አላህ ነው የሰጠው። እህቶችም እንደዚህ አሁን ሲህር የሚሰራው ለምንድን ነው? ሙስሊሙ ሲህር ይሰራል። ለምን ነው የሚሰራው? ሐሰድ፣ ምቀኝነት። ሸይጣኑ ይነሳበታል። ሸይጣኑ ያሸንፈዋል፣ ገደል ውስጥ ይገተዋል። ስለዚህ ሐሰድም እንደዚሁ ነው። ለዚህ ነው አላህ Subhanahu Wa Ta'ala
أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما.
أم يحسدون الناس የሰው ልጆችን ይመቃኛሉ እንዴ? على ما آتاهم الله من فضله አላህ የሰጣቸውን ትሩፋት ሊያስወግዱ ይደርሳሉ፣ ይመቃኛሉ እንዴ ይላል አላህ። فقد آتينا آل إبراهيم الكتاب በል እንደውም ለኢብራሂም ቤተሰቦች ክታብን ሰጠናቸው፣ والحكمة ጥበብንም ሰጠናቸው፣ وآتيناهم ملكا عظيما አለ አላህ። ትልቅ የሆነ ደግሞ ስልጣንን ሰጠናቸዋል። ምንም ማድረግ አይችሉማ። ነብዩን عليه الصلاة والسلام ተበቀሉ፣ ምን አሉ ምን አሉ፣ ሳሂር፣ ጦንቃይ፣ ከፋፋይ፣ አማልክቶችን የሚሳደብ የሚከፋፍል ምናምን አሏቸው። አልተሳካም። አላህ ከሸፈባቸው። ሐሰድ ነው። በዱንያም ላይ ተዋርዶ ሞቱ። የተወሰኑት በእንጨት ተገፍቶ ሽታቸው አስቸግሮ ቤተሰብ አስገብቶ ጉድጓድ አፈር ተደፋባቸው። የተወሰኑት ነብር በላቸው፣ አንበሳ። የተወሰኑት እንትና የጀሃነም ነው ዱንያ እያሉ ተመሰከረባቸው። ሐሰድ፣ ምቀኝነት ተነሳባቸው። ይመቃኛሉ እንዴ? وقال الرسول صلى الله عليه وسلم ነብዩ عليه الصلاة والسلام ምን ይላሉ? لا تباغضوا እንዳትጠላሉ፣ ጥላቻ ውስጥ እንዳትገቡ አሉ ነብዩ عليه الصلاة والسلام። ቢላልን ነብዩ عليه الصلاة والسلام يا بلال አሉት፣ የጫማህን ኮቴ ጀነት ላይ ሰማሁት አሉ ነብዩ عليه الصلاة والسلام። ስንትና ስንት ሰሃቦች እና አቡ ሁረይራን መጡ፣ ከተለያዩ ቦታ መጡ። አቡ ሁረይራ መጥቶ ስንት ሺህ ሐዲስ ነው ያፈዘው። ከነብዩ አልለይም የነብዩን ውርስ ውረሱ ሲል ነበር መስጊድ ውስጥ። ያ ውርስ ምንድነው? قال الله وقال الرسول ያዝ። ሌሎቹ ደግሞ እዛ ያሉት የእጃቸውን ቀለበት፣ የአንገታቸውን ወርቅ፣ የያዙትን እስክሪብቶ፣ የለበሱትን ሐር፣ ያረጉትን ጫማ የወርቁን ሲመለከቱ ተሸወዱ። የለም ሰሃቦች ግን ሸመቱ። ዱንያም ላይ ሰላም የሆነ ኑሮ ኖሩ፣ አኺራም ደግሞ ጀነት ይጠብቃቸዋል። اللهم اجعلنا منهم። ስለዚህ ነብዩ عليه الصلاة والسلام لا تباغضوا ጥላቻ ውስጥ እንዳትገቡ። ይሄ መጠላላት መኮራረፍ በዲን እስካልሆነ ድረስ አማ በዲን ያበላሸ ሰው ይዘጋል። ነብዩ عليه الصلاة والسلام ጦርነት ሂዶ ከዓብ ብን ማሊክ የት ሄዳሉ? ነብዩ عليه الصلاة والسلام ከዓብ ደረጃ ያለው ነብዩ ዘንድ የሚወደድ ሰሃቦች ዘንድ የሚታወቅ ነው። ከቤት አለ አሉ። የተወሰኑት ያለችው ነገር እኮ ሸወደችው አሉ። ላ የተወሰኑት እኛ ከካብ ኸይር እንጂ ምንም አናውቅም አሉ። በቃ ነብዩ عليه الصلاة والسلام ብቅ ሲሉ ሙናፊቆችም ቀርቶ ነበር፣ የሱም ጓዶች ነበሩ። ሙናፊቆቹ ወላሂ ወቢላሂ ወተላሂ ምክንያቶችን ደረደሩ። ከዓብ እኔ አልናገርም ነብዩ ዘንድ ምንም ያስቀረኝ የለም ተዘናግቼ ካልሆነ በስተቀር አለ። በቃ ተነስ ሂድ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ዞር በል ከኛ፣ አላህ በአንተ ውሳኔ እስኪያመጣ ድረስ ተገለል አሉት። አጎት ወንድም አታናግረኝ፣ አሰላሙ አለይኩም እኔ ካመሆኔ ነታቁም እናውቃለን። ነብዩ ከልክለዋል። በኋላ ቁርአን ወርዶ ይቅር ብሎታል ሲል ያናገሩት ተመልከቱ። ሪያዱ ሳሊሂን ነብዩን አጠጋቢ አሰላሙ አለይኩም ስላቸው ምላሳቸውን አንቀሳቀሱ አላንቀሳቀሱ የለም አለ። በፊት እዞራለሁ የለም አለ። አጥር ውስጥ ዘለ የገባ ወጣው የለም አለ። ጨነቀኝ። وضاقت علي الأرض بما رحبت አለ። ምድር ጠበበችኝ ከመስፋቷም ጋር አለ። ለዲን ከሆነ ቁልፍ ታደርገዋለህ። አበላሽተዋላ። የአላህ ዲን ላይ ቀልደዋላ። الله موجود بلا مكان ብለዋላ። صادق اليقين አስገብተህ ፋሲዱን አስወጣ ብሎ ረብሸዋላ። ዲን ላይ የሌለን ነገር አምጥተዋላ። ቢዳን አምጥተዋላ። በአካባቢነት አንገባም ብሎአላ። يكمل بعضنا بعضا ብሎአላ። ኢማን በቀልብ ነው ብሎአላ። ወጣቱ ምንም ችግር የለውም ያጭስ ይጫጭስ፣ boyfriend እና girlfriend ችግር የለውም ወደፊት ብሎአላ። የሚቀደመው ሰውነት ነው ብሎአላ። ስጋ ነው ብሎአላ። ኢየሱስን ፍቅርን የሰበከ ጌታ ነው ብሎአላ። ድርድር የለም በዲን ጉዳይ ድርድር የለም። እንዴት ትደራደራለህ?
በዲን ጉዳይ ነብዩ አይደራደሩም ነበር። كأنه منذر جيش ይላል ነብዩ عليه الصلاة والسلام። إذا خطب احمرت عيناه وعلا صوته واشتد غضبه ይል ነበር። ኹጥባ ሲያደርጉ ድምጻቸው ከፍ ይላል፣ አይናቸው ይቀላል። ሐቅ ሲነካ አይወዱም ነብዩ عليه الصلاة والسلام። አማ የዱንያ ጉዳይ ቦታ የለው። ስለዚህ ቡግድ ውስጥ እንዳትገቡ አሉ ነብዩ عليه الصلاة والسلام። ሙስሊም ለሙስሊም መጠላላት አይቻልም በዲን ጉዳይ ካልሆነ በስተቀር፣ ስርዓት ለማስያዝ ካልሆነ በስተቀር፣ ለዘር ተብሎ፣ ለስሜት ተብሎ፣ ለሼክ ተብሎ ጥላቻ ውስጥ መግባት አይቻልም። ولا تحاسدوا ሐሰድም ውስጥ እንዳትገቡ አሉ ነብዩ عليه الصلاة والسلام። ሐሰድን ያው ለማየት እንደሞከር ነው። ምቀኝነት፣ ከምቀኝነት ነው ሰዎች ዛሬ የሰውን አንገት የሚቆርጡት። ከምቀኝነት ነው ወደ ጠንቋይ ቤት የሚሄዱት። ከምቀኝነት ነው ስህር የሚያሰሩት። ከምቀኝነት ነው መንገድ የሚገድቡት። ከምቀኝነት ነው መስራት ያለባቸውን የሚሰሩት። ስለዚህ ሐሰድ ውስጥ እንዳትገቡ። ولا تدابروا ጀርባም እንዳትሰጣጡ አሉ። ጀርባ እንዳትሰጣጡ። የአንተ ጉዳይ የኔ ጉዳይ፣ የኔ ጉዳይ አንተ ጉዳይ ነው። የኔ ክብር የአንተ ክብር ነው። የኔ መዋረድ የአንተ መዋረድ ነው። እህትህ ከዝሙት መጠበቋ የአንተም ክብር ነው። እህትህ ባላህና በነብዩ የካዱ ሰዎች እንደፈለጉ እንዳይጫወቱባት ማድረግ ጥቡቅ መሆኗ የአንተም ክብር ነው። አካሏን ሸፍና መሄዷ ከክብሯ እስከ ትዳሯ መቆየቱ የአንተም ክብር ነው። አንተንም ታስከብራለች፣ እስልምናንም ታስከብራለች። በየመንገዱ ግን እንደፈለገች የምትሆን ከሆነ አንተንም ታሰድባለች፣ እስልምናን ታሰድባለች፣ የራሷንም ክብር ታስገፍፋለች። የመጣው ሁሉ እጁን ይሰድላታል። የመጣው ሁሉ በየሚዲያው ይጮህላታል። የመጣው ሁሉ ይቆራመታታል። ክብሯን ስትጠብቅ ግን ያንተም ክብር ነው። وكونوا عباد الله إخوانا አሉ ነብዩ عليه الصلاة والسلام። የአላህ ባሪያ ወንድማማቾች ሁኑ አሉ ነብዩ عليه الصلاة والسلام። በሐቅ የተመሰረተ አንድነት ተፈላጊ ነው። ከሐቅ ውጭ የተመሰረተ አንድነት ይፈርሳል። እኔና አንተ ዛሬ ብንስማማ እኛ መሃል ያሉ ሙብተዲዎችን እንተው፣ ሽርክን አትናገር፣ ቢድዓን አትናገር፣ ስኩት السكوت عند الفتن ብለን ተስማምተን ብናስ ነገ ደግሞ ይመጣና አንተንም ጀርባህን ቀጥቅጦ እመን ይልሃል። ካልፈለከ ደግሞ ውጣ ከመስጊዱ የሚል ይመጣል። ሌላ እኔንም ይቀጠቅጠኛል። በባጢል የተመሰረተ አንድነት አይጠቅምም። ولا يحل لمسلم አሉ ነብዩ ለሙስሊም አይቻልለትም أن يهجر أخاه አንድ ወንድሙን ሀጅር ሊያደርግ፣ አንድ እህትም እህቷን ሀጅር ልታደርግ አይፈቀድላትም። فوق ثلاث ከ3 ቀን በላይ፣ متفق عليه። ከ3 ቀን በላይ እህትህን ወንድምህን ልታኮርፍ አይገባም በዲን እስካልሆነ ድረስ። ለዱንያ እርግፍ አድርገህ ተወው፣ ችግር የለም። የዘረኝነቱ ይቅርብ። አንተ እያለ ነህው ሰርፍ ቀጥቅጠ ሌላው መጥቶ ደግሞ ከሌላ ቦታ ኢማም መያዙ አንጀትን እርር ያድርግብህ፣ ይቅርብ፣ በሽተኛ ትሆናለህ። ኢማምነቱንም አታገኘውም፣ ራስንም ትጎዳለህ። ይቅርብ። ከ3 ቀን በላይ ሀጅር ማድረግ አይቻልም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄም መጠላላት፣ ጀርባ መሰጣጣት፣ መኮራረፍ በእስልምና የተጠላ ነው። ለዚህ ነው ኢብኑ ቀይም ኪታቡል ፈዋኢድ ላይ 157ኛው ቁጥር ላይ وأركان الكفر أربعة አለ። የኩፍር መሰረቱ አራት ነው አለ። ምንና ምን? والحسد አለ። ሐሰድ ምቀኝነት የኩፍር መሰረቱ ነው። አንደኛው ምቀኝነት ያለበት ሰው ይላል፣ ይነሳበታል በሽታው። ጥሩ ስትለብስ ፊት ሲያምር አይመቸውም፣ ሐሰዱ ይነሳበታል። እግርህን ያህል ከላይ ከታች ሰው አብረን አይደል እንዴ የተማርነው? አሁን እርሱ 1000 ብር አይደል የሚያገኙት? ምን አመጡ? ከየት አመጡ ደግሞ ምን ነው ምናምን ይላል፣ ይጨነቃል። ጭንቅ የኩፍሩ መሰረት አንደኛው ነው አለ። والغضب አለ ቁጣ፣ መቆጣት፣ ዘሩ ግድርድር ይላል። ሐቅ ሐቅ ሲናገር የነበረው እንደውም በቃ በአንተ የመጣ እስልምና ነው ቅርብር ምናምን የሚሉ ሰዎች አሉ። ተናዱ ነዑዙ ቢላህ። መቆጣትም የኩፍር ሁለተኛው መሰረት ነው አለ ኢብኑ ቀይም ረህመቱላሂ ተዓላ ዐለይሂ። ቁጣ፣ መናደድ፣ ይሄ ንዴት መጥፎ ነው። የሰው ልጆች ተናዶ እኮ ነው ወንድሙን በጥፊ ይለውና ከበረደለት በኋላ ምን ላድርግ so ይቅርታ ምን ቢል እንቻቻል ቢል አይለቀውም። ያዝ አድርጋት መጀመሪያ እንዳትቆጣ። ይሄ የኩፍር ሁለተኛው መሰረት ነው ይላል። والشهوة ስሜትን መከተል፣ ይሄም የኩፍር ሶስተኛው መሰረት ነው። ስሜትን መከተል ولا تتبع أهواءهم ይላል አላህ Subhanahu Wa Ta'ala። ስሜታቸውን እንዳትከተል ይላል። فيضلك عن سبيل الله ከአላህ መንገድ ያደናቅፋል ይላል። ስሜት መከተልም በቃ የኩፍር አርካን ነው፣ ሶስተኛው አርካን ነው። ስሜት ምን ችግር አለው? ምን ችግር አለው? ምን ችግር አለው? ጀሃነም አለለት። ምን ችግር አለው? ሻህዋን ተከትለህ ከሄድክ። ነብዩ عليه الصلاة والسلام كل أمتي يدخلون الجنة إلا من أبى አሉ ነብዩ عليه الصلاة። ኡማዬ በአጠቃላይ ጀነት ይገባል እምቢ አለ ሲቀር አሻፈረኛል። قالوا ومن يأبى يا رسول الله፣ እርሱ የአላህ መልእክተኛ ማን ነው እምቢ የሚለው? قال من أطاعني دخل الجنة ومن عصاني فقد أبى አሉ ነብዩ عليه الصلاة والسلام። እምቢ አለ እምቢ ብሏል፣ ጀነት አልገባም ብሎ። እሺ فالكبر አለ ኩራትም አለ። እኔ ብሪታ ምስኪን ደግሞ ኧረ አንገቱን ሰብራ ያስቀምጠው ዝም ብለህ። ይሄ ደግሞ ተነስቶ ዳዋ ያደርጋል እንዴ? አስቀምጥ ሂድ። መሳሪያው በእኛ እጅ አይደል እንዴ? ዘሩ በእኛ አይደል? መናገር ፈሲህነት፣ እንግሊዝኛው ምኑ ቋንቋው የዘር ግንዳችን ሙስሊም መሆናችን ክብር በቃ ክብር ነው። ቁርአን ይቀራል የለም አንተም ብሎ ቃሪ ይልሃል። ዳዋ አንተም ብሎ ዳዋ አድራጊ፣ እስቲቃማ አንተም ብሎ እስቲቃማ ባይ ይልሃል። በቃ የለም ተዘግቶበታል። ክብር አላህ ዘግቶበታል። ይሄም የኩፍር አራተኛው መሰረት ነው። አላህ ይጠብቀን ከነዚህ ነገሮች። በቃ መጥፎነት መጥፎነት እነዚህ ያሉበት ሰዎች የኩፍርን አርካን አሟልተዋል። علامة المنافق ثلاث አሉ ነብዩ عليه الصلاة والسلام። የሙናፊቅ ዓላማው ሶስት ነው። إذا حدث كذب وإذا وعد أخلف وإذا اؤتمن خان አሉ ነብዩ عليه الصلاة والسلام። ሲናገር ይዋሻል፣ ቀጠሮን ያፈርሳል። ሲታመን ደግሞ ድብን ያደርጋል፣ ላጥ ያደርጋታል። ትናንትና አብረው ውላል አብረው ምን ብለህ የሰጠው ምን እኔ እንደውም እኔ እኮ አንተን እኮ ያወቅኩ ዛሬ እንጂ ትናንትና የት ተገናኘን? ድብን ቁጭ የሙናፊቅ ባህሪ። ስለዚህ እነዚህ አራት ነገሮች የኩፍር መሰረቶች ናቸው ይላል ኢብኑ ተይሚያ ረህመቱላህ ተዓላ ዐለይሂ። አልሐሰድ የሐሰድ ብሎ ማለት መረዱ ነፍስ አለ፣ የነፍስ በሽታ ነው አለ። የነፍስ በሽታ ነው አለ። ውስጥ ላይ ያለች በሽታ ነች አለ። ወሁወ መረዱን ጋሊቡን አለ፣ የሚያሸንፍ ነገር ነው። አላህ ይጠብቀን። ያሸንፋል፣ ሰባብሮ ቁጭ ያደርጋል። ፈላ የኽሉሱ ሚንሁ ኢላ ቀሊል አለ። ከዚህ ከሐሰድ ነፃ የሚወጣ የለም፣ ትንሾች ናቸው፣ አላህ ያዘነላቸው ሰዎች ናቸው። من الناس ولهذا يقال ما خلا جسد من حسد ይባላል። ለዚህ ነው ጀሰድ አይጸዳም ከምቀኝነት ይባላል። لكن اللئيم يبديها አለ። ሸረኛ የሆነ ሰው ግልጽ ያደርጋታል። በቃ ወዲያው ይቀየርብሃል። በቃ አንተ የሆነ ነገር አድርገህ ፏ ብለህ ወንድሜ እንደዚህ ያደረግከው ምናምን ስትል እያለ በጣም ምርጥ ነው ምናምን እያለ ፊቱ ድብን ይላል፣ ይቆስላል፣ አንጀቱ ርር ትላለች። ምናልባት ዞር ብለህ እንደዚህ ስትል እንዲህ እያለ ታገኘዋለህ፣ እንዲህ እያለ ታገኘዋለህ። ዞር ስትል መጥፎ የሆነ ሰው ግልጽ ያወጣታል አለ። ግልጽ ትወጣበታለች፣ መደበቅ አይችልም። ኢማን ባዶ ነው ውስጥ። والكريم يخفيها አለ። ሙእሚን የሆነ ሰው ድብቅ ያደርጋል። ትመጣለች አይደል? أعوذ بالله ተደበቂ እንጂ አንቺ ወንድሜ አይደል እንዴ? የፈለገውን ከኔ የተሻለ ይልበስ፣ ይብላ፣ ይጠጣ፣ የፈለገው ይሁን፣ ድብና አድርጎ ይዛታል አለ። ያሻታል እዛ በኢማን በቁርአን በሌይሉ በዝክሩ ቀብር በማውሳት ጀሃነም ጀነትን በማውሳት ድብን ያደርጋታል፣ ይደብቃታል አለ ሙስሊም። ያኛው ብቅ ያደርጋታል አለ። መጅሙዕ ፈታዋ 10ኛው ሙጀለድ 125ኛ ቁጥር ጠቅሶታል። ለዚህ ነው ኢብሊስ
قال ما منعك ألا تسجد إذ أمرتك قال أنا خير منه خلقتني من نار وخلقته من طين.
قال ما منعك ምን ከለከለ ألا تسجد إذ أمرتك እኔ ባዘዝኩ ሰዓት ስገድ ስትባል ለምን መስገድ እምቢ አልከ ሲባል قال أنا خير منه አለ። እኔ እኮ ከአደም የተሻልኩ ነኝ። خلقتني من نار وخلقته من طين አለ። እኔን ከእሳት ፈጠርከኝ እሱን ከጭቃ ፈጠርከው እንዴት እሰግዳለሁ አለ። አላህ አዞት እምቢ አለ። ኩራቱ ብቅ አለችበት። قال الله سبحانه وتعالى
ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق فاعفوا واصفحوا حتى يأتي الله بأمره إن الله على كل شيء قدير.
ود كثير من أهل الكتاب አህለ ኪታቦች አብዛኞቻቸው ተመኙ لو يردونكم ሊመልሷችሁ ተመኙ። ከየት ነው? من بعد إيمانكم كفارا አለ አላህ። ካመናችሁ በኋላ ወደ ክህደት ሊመልሷችሁ ፈለጉ። ይህም ከምን የተነሳ ነው? حسدا من عند أنفسهم አለ። ራሳቸው ካለ ምቀኝነት ነው የተነሱት። ምቀኝነት ብቅ ይልባቸውና በቃ ወደ ክህደት ጀሃነም አብረን መንደድ አለብን ወደሚለው ሄዱ አለ አላህ Subhanahu Wa Ta'ala። من بعد ما تبين لهم الحق ይህም ደግሞ ሐቅ ግልጽ ከሆነላቸው በኋላ ነው ወደ ሽንፈት የገቡት አለ አላህ። فاعفوا واصفحوا ይቅር በሉ ከውስጣችሁ ድብና አድርጋችሁ ተውት አለ አላህ Subhanahu Wa Ta'ala። حتى يأتي الله بأمره አላህ ውሳኔውን እስከሚያመጣ ድረስ إن الله على كل شيء قدير አላህ በሁሉ ነገር ቻይ የሆነ ጌታ ነው። በሌላም ቁርአን አንቀጽ ላይ
الذين آتيناهم الكتاب يعرفونه كما يعرفون أبناءهم وإن فريقا منهم ليكتمون الحق وهم يعلمون.
الذين آتيناهم الكتاب አለ አላህ መጽሐፍትን የሰጠናቸው ሰዎች يعرفونه كما يعرفون أبناءهم አለ አላህ ያውቃሉ ማንን እንደሚያውቁ كما يعرفون أبناءهم ልጆቻቸውን እንደሚያውቁ። ልጆቹን የማያውቅ ሰው አለ? ልጁ ላይ ሸክ የሚገባው ሰው አለ? ልጆቻቸውን እንደሚያውቁ ያውቃሉ አለ አላህ። وإن فريقا منهم ليكتمون الحق وهم يعلمون አለ አላህ። አብዛኞቻቸው ሐቅን ይደብቃሉ እያወቁ አለ አላህ። በሌላም የቁርአን አንቀጽ ላይ ምን ይላል አላህ?
سأصرف عن آياتي الذين يتكبرون في الأرض بغير الحق وإن يروا كل آية لا يؤمنوا بها وإن يروا سبيل الرشد لا يتخذوه سبيلا وإن يروا سبيل الغي يتخذوه سبيلا ذلك بأنهم كذبوا بآياتنا وكانوا عنها غافلين.
سأصرف عن آياتي الذين يتكبرون في الأرض ዞር አደርጋለሁ አለ አንቀጾቼ በምድር ላይ ከሚኩራሩ ሰዎች بغير حق ያለ ሐቅ وإن يروا كل آية لا يؤمنوا بها የአላህን አንቀጽ ባዩ ሰዓት አያምኑ። وإن يروا سبيل الرشد لا يتخذوه سبيلا ቀናውን መንገድም ሲያዩት አይዙትም ቀናውን መንገድ። وإن يروا سبيل الغي يتخذوه سبيلا አለ አላህ። የጠማማውን መንገድ ሲያገኙ ይይዙታል አለ። አብዛኞቻችን ጋር ያለ ጸጉሩን አሳጥረ ቁረጥ ነብዩ ከልክለዋል። ስሜትን እንዳትከተል ይቅርብህ። ስልጣኔ አይደለም አንተን ደረጃን ከፍ የሚያደርገው ኢማን ነው። ወይ ሙሉ አሳድግ፣ ወይ ሙሉ አሳጥር፣ ወይ ሙሉ ላጨው።
ጥፍርህን ቁረጥ ብሏል ነቢዩ፣ ቁረጥ። አንደኛውን አታስረዝም። የለም፣ ይሄ ካፊሮች የሸይጣን ተግባር ነው። ሱሪን 1000ና 5000 ብር አውጥተህ የተቀዳደደ የእብድ ልብስ ገዝተህ አትምጣ። አላህን ፍራ። ባባከንከው የቅያማ ቀን ትጠየቅበታለህ። ሱሪን መንገድ ለመንገድ እየጎተትክ አትሂድ። የአንድ የመንደር ዱርዬን ፋሽን ተከትለህ ከኋላ ሰውነትን እያሳየ አትሂድ። ስልጣኔ አይደለም። ተከልከል። ሐቅን ሲያገኙ አይዙም፣ ባጢልን ሲያገኙ ግን ይይዟታል፣ አጥብቆ ይይዟታል። ከስሜታቸው ጋር ይሄዳል። ተመልከቱ፣ አብዛኛው የሙስሊም ሴት እናንተ በተለይ ታውቁታላችሁ። Social media ላይ ያለውን ነገር ትመለከቱ ታውቁታላችሁ። ከማን ጋር ነው ጓደኝነት ፈጥሮ እንደፈለጉ ሲጨማለቁ ያሉት? ከነ ቴድሮስ ከነ ምናምን ከነ ገብረ መስቀል ጋር የፍቅር ቃል እያሉ የተለያየ ነገር ያወራሉ። Lipstick ና chapstick ተቀብቶ ይወጣሉ። ሽቶ ተቀብቶ ይወጣሉ። አካላቸውን ለአላህና ለነቢዩ ጠላቶች ያሳያሉ። ወደ ጀሃነም ይጣራሉ። ሌሊት ዶርማቸው ላይ 9 ሰዓት አንተ ለሌሊት ስትነሳ እነሱ ሊቀባቡ ይነሳሉ። وإن يروا سبيل الغي يتخذوه سبيلا አለ አላህ። ጠማማውን መንገድ ሲያገኙ ጠማማውን ይዙታል አለ አላህ። ይሄ ሁሉ ከካፊር ከሸይጣን የሚመጣ ነው። Boyfriend እና girlfriend የሚባል ነገር የለም በእስልምና። እንሞካከር እንጠናና የሚባል ነገር የለም። ካፌ ለካፌ መንሸራሸር የለም። Life ነው ብሎ መግባት የለም። ትቀጫለህ፣ ተጠንቀቅ። ነቢ عليه الصلاة والسلام سبعة يظلهم الله في ظله ያሉት ውስጥ አንደኛው وشاب نشأ في عبادة الله አሉ ነቢ عليه الصلاة والسلام። በአላህ ኢባዳ ላይ ያደገ፣ boyfriend እና girlfriend የማያቅ፣ ዝሙትን የማያቅ፣ ሙዚቃ የማይሰማ፣ የማይሰርቅ፣ የማይዋሽ፣ ቀጠሮ የማያፈርስ፣ አማናውን የሚጠብቅ፣ ለአላህ ቁሞ የሚያድር፣ ቁርአን የሚቀራ፣ ሐዲስ የሚቀራ፣ ዳዕዋ የሚያደርግ፣ የሚያስቀራ፣ የመስጊድ ዘብ የሚሆን፣ የመድረሳ ዘብ የሚሆን፣ የእስላም የሙስሊሞች ዘብ የሚሆን ሰው وشاب نشأ في عبادة الله አሉ ነቢ عليه الصلاة والسلام። ነፍሲ ነፍሲ በሚባልበት ቀን ጥላ ስር ውስጥ ይሆናል አሉ ነቢ عليه الصلاة والسلام። اللهم اجعلنا منهم يا رب። ስለዚህ ጠማማውን መንገድ ሲያገኙት ይይዙታል አሉ። ذلك بأنهم كذبوا بآياتنا አለ አላህ። ይህም ደግሞ የሆነው በአንቀጻችን አስተባበሉ ይላል። وكانوا عنها غافلين ከአንቀጾቻችንም ዝንጎች ናቸው፣ መይቶች ናቸው። ቢነገር ቢነገር የለም፣ ይነገራል ይነገራል። ምን አሉ ኡስታዝ? ምን ተባለ? ከኒካ በፊት life ብለን ያሳለፍነው እንዴት ይሆናል? ከኒካ በፊት የወለድነው ልጅ እንዴት ይሆናል? ውዱ ሳናደርግ የሰገድነው ሰላት እንዴት ይሆናል? በቃ መምታታት ነው። በቃ ጋፊሎች ናቸው፣ አይገባቸው። ስለዚህ አላህ Subhanahu Wa Ta'ala ሙዕሪዶችንና አምባገነኖችን እንደዚህ እየወቀሳቸው ነው። በሌላም የቁርአን አንቀጽ ላይ ምን ይላል?
إنهم كانوا إذا قيل لهم لا إله إلا الله يستكبرون.
إنهم كانوا إذا قيل لهم لا إله إلا الله يستكبرون አለ አላህ። لا إله إلا الله በሉ ሲባሉ ይኩራራሉ።
أجعل الآلهة إلها واحدا إن هذا لشيء عجاب.
أجعل الآلهة إلها واحدا إن هذا لشيء عجاب ይላል። እንዴ መሐመድ ብሎ ብሎ አማልክት አንድ ብቻ ይላል እንዴ? አናጂና፣ አልከሶ፣ ሶርጋን፣ ዶራ ሁሴን በአድባሩ በአውጋሩ በሸጀሩ የአብዱላህ ሀረሪ ቀብር ባገኘው ኖሮ አፈሩን እንከባለልበት ነበር፣ ልብሴን አውጥቼ አፈሩን ጠጣው ነበር፣ አላገኘውም እንጂ። ሌላ ሽንፈት መውላው ይላሉ አህባሾች። ሰለጠነ ይላሉ፣ ግን ወረዱብን። ከካፍር በታች ሆኑ። ግን እዛ በጭ በጥቁር በሬ በጥቁር በግ በቀኑ በሐሙስ በሰኞ በጁማው ቶስቤ ባንጠለጠለ ሽማግሌ ጫት ጥርሱን በሰበረበት ሰው በረካን ይፈልጋል። ጥርሳቸውን የጨረሰው እኮ የዱዓ መሳሪያ እንጂ ዝም ብሎ የጨረሱት መሰለህ እንዴ ይላል። የዱዓ መሳሪያ እኮ ነው ያባከነባቸው ይላል። ስለዚህ ከሳቸው የሆነ ነገር መጠየቅ ምን ችግር አለ? በል እንደውም አብዱላህ አልሐራሪ በሞቱ ሰዎች ተማጸኗቸው ይላል ክታቡ ላይ። ለምን ያንተን ፍላጎት አሟልቶ ወደ ቀብራቸው ይመለሳሉ ይላል። ተበትኗል ክታባቸው። ተጠንቀቁ ሸባቦች፣ የአላህ ዲን ጠባቂዎች ናቸው፣ አማና ጠባቂዎች ናቸው። ቁርአን ቅሩ፣ ሐዲስ ቅሩ፣ ሱናን ያዙ። ይህ ዲን አማና ነው። ነፍሳችሁን ጠብቁ፣ ቤተሰቦቻችሁን ጠብቁ። قال الله وقال الرسول መተሐፈዝ አለበት፣ ሱና መታወቅ አለበት። إنهم كانوا إذا قيل لهم لا إله إلا الله يستكبرون። لا إله إلا الله ሲባሉ ይክራራሉ። لا إله إلا الله እኮ አብዛኛው ሰው ምሰሶን በምሰሶ ቦታ ያስቀመጠ፣ ማይክን በማይክ ቦታ ያስቀመጠ፣ ጆሮን በጆሮ ቦታ፣ አይንን በአይን ቦታ፣ አፍንጫን በአፍንጫ ቦታ። ይሄን ካፊር ምን ጠይቀው አይመሰክርም እንዴ? ከዛ መጨረሻ ይመጡና لا إله መልስ ስጡ ይላሉ፣ አጂቡ ይላሉ። እነሱ አምላክ የሚባል የለም ይሉና የተቀመጠ ሰው إلا الله ይልላቸዋል። እነሱ ነፊ ያደርጋሉ፣ ያኛው ደግሞ ያሰብትላቸው። ይሄ አይሆንም። ይሄ ሲሉ ሰምቼ ላለው ነብይ አይሆንም። እንደዛ የምትል ከሆነ ዋሻሞ ዩኒቨርሲቲ ለምን ትመጣለህ? ሲማሩ ሰምቼ እሆናለሁ ተማሪ፣ ሲማሩ ሰምቼ እሆናለሁ ዶክተር አትልም? እንደዛው ቁጭ ብለህ ለምን ትለፋለህ? ወደ ዱኒ ሲመጣ ሲሉ ሰምቼ ላለው ነብይ ና ይበሉኝ መዲና ይውሰዱኝ መዲና ያቀመረል መካ ልቤ በርሶ ተመካ ይላል። ይሄ ዘፋኝ ዘፈን ይሻላል። ለምን ዘፈን ምንድን ነው? ወንጀል። ያቀመረል መካ ልቤ በርሶ ተመካ ማለት ምን ማለት ነው? ኩፍር።
ومن يتوكل على الله فهو حسبه.
ومن يتوكل على الله فهو حسبه። በአላህ የሚመካ አላህ በቂው ነው።
وتوكل على الحي الذي لا يموت.
በማይሞተው ጌታ ተመካ። እነሱ ግን ያቀመረል መካ ልቤ በርሶ በተመካ እንደዚህ ጫት እንትን እያሉ ሙስሊሙን ይሸውዱታል። በቃ ጫት በዚህ እያፈሰሰ እሱም እኮ ሰለጠንኩ ነው የሚለው፣ ሰለጠንኩኝ ይላል። በቃ ካፊሮቹ ደግሞ ምንድነው ይሄ እስላም ጫት ብሎ ነው እንዴ ቁርአን ላይ አለ እንዴ ምናምን ብሎ ይጠይቁታል። So ቁርአን ላይ አለ እንዴ ጫት እንዴት ነው ምናምን ይሉታል። እኛም እኮ ያቺን ለብ እናደርጋለን፣ እናንተ ደግሞ ይቺን ትበላላችሁ። ማታ ማታ አንተ ትላለህ፣ እኔ ደግሞ አእምሮ የተቀየረ ይመጣል። ምን ለየው ይልሃል። ትክክል ሰደቅት ነው የምንለው። ትክክል ብለሃል። እስላም ጫትን፣ መጠጥን፣ ዝሙትን፣ ሽንፈትን፣ ውንብድናን፣ ባላህ መጋራትን ይከለክላል አይከለክልም? ይከለክላል።
وكلوا واشربوا ولا تسرفوا إنه لا يحب المسرفين.
وكلوا واشربوا ولا تسرفوا፣ ብሉ ጠጡ፣ እስራፍ እንዳታደርግ፣ በመብላት በመጠጣት እስራፍ እንዳታደርግ። إنه لا يحب المسرفين፣ አባካኞችን አላህ አይወድም። ስለዚህ ጫት የሚበሉ በየቦታው እርዝ ቀንን የሚያመልኩ ሰዎች አላመለክንም ቢሉም በጫቱ አልተመካንም ቢሉ كذبتم ነው የምንላቸው። ስለዚህ لا إله إلا الله ሲባሉ ይክዳሉ። ኦሮሞ አካባቢው ላይ ተውሂድ የሌላቸው ሰዎች የሚያመልኩት አላቸው አካባቢያቸው ላይ። ስልጤም አለ። ስልጤ የምናውቃቸዋል። አልከሶ፣ ሶርጋን፣ ሀጀሪዮ የሚባላሉ እነዚህ ይመለካሉ። በግልጽ ነው የሚመለኩት። በስልጥኛ የአልከሳ አባባይ ላለ በሎ እንጭነና ሄደው ያትደውለው ይላሉ። የአልከሳ አባ እባኮትን የበሽታሽን መድኃኒት ያውቃሉ ይስጡን ይላሉ። ሳዳም ሁሴን አንድ ጊዜ ኬሚካል አዘጋጅቶ ዓለምን ነው የምናጭደው፣ ትዕግስት የምታደርጉ ከሆነ አድርጉ እያለ ነበር ሲል እንዳለ ስልጤው ተሰብስቦ አዲስ አበባ ያሉ ናዝሬት ያሉ ባለሀብቶች ሴቶቻቸው ይዞ መጡና አልከሶ ምን አሉ? ይፈጅማው ባላን ሳዳም ሁሴን የአልከሳ አባባይ ምናያሴ አሉ። ተመልከቱ፣ እጨርሳችኋለሁ ብሏል ሳዳም ሁሴን። ምን እናድርግ የአልከሳ አባ ብሎ መጥቶ እዚህ አፈር ጠጥቶ ይሄዳሉ። አልከሶ እኮ ምንድነው የምታውቃላችሁ? የአልከሳ አባባይ አላለፎን ሐረምንም ገቦን ተደገፈውን ይላሉ። ምን ማለት ነው? የአልከሳ አባ አልሞቱም፣ ሐረም ገቦ ተደግፈዋል አሉ። ለምን ገብቶ ይደገፋል? አይመጣ አይሰግደም፣ አያስቀራም፣ ዳዋ አያደርግም። ለምን እዛ ገብቶ ይደገፋል? ወደ ቀብሩ ብትሄዱ ደግሞ አፈሩን እያነሱ አድርጎ ይበሉታል። አፈሩ ሲያልቅ ሌላ አፈር አምጥቶ ይደፋሉ። ሐታ ካፊሮቹ አብሬ ቃጥባሬ በሲኖትራክ እያስሞሉላቸው ነበር አፈር። ሙስሊሙ በልቶ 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 አፈሩን ጨረሰው። እንደዚህ አህባሾች፣ ሱፊያ፣ ተብሊግ አሜሪካኑ ወጪ አድርጎ በሲኖትራክ አፈር ድፉ። ለማን? ለሱፊ፣ ለአህባሽ፣ ለሱሩሪ፣ ለቁጥቢ ድፉላቸው። ምን ሊያደርጉ ነው? አባይ ሊገድቡ ምን ሊያደርጉበት ነው? ሊበሉት አፈር ድፉላቸዋል። ነዑዙ ቢላህ አፈር እየተደፋ ነበር። አብሬት ቃጥባሬ እንደ መካና እንደ መዲና ጠዋፍ የሚያደርጉት አላቸው። አብሬትና ቃጥባሬ መውሊዱ ነገ ሊሆን ሲል እዚህ ዋናው ሼኹ ጋር ያድራሉ። እዚህ ዋናው ይሄ የት ነው? መዲና ነው። በማግስቱ ደግሞ እዛ ቀብሩን ጠዋፍ ሊያደርጉ ይሄዳሉ። ይሄ የት ነው ደግሞ? ካዕባ ነው ይላሉ። አልቀሶ ሰባት ክፍሎች አሉ ግቢው ላይ። የመጀመሪያው ልጅ የሚቀመጥበት አለ። ሁሉንም ትጨብጥና መጥተህ መጨረሻ ላይ ከዋናው ጋር ትቀመጣለህ። ሰባት ጊዜ ጠዋፍ። وهكذا يكفرون بالله عز وجل ሽርክ ሄዱ አናጂና ደግሞ ይሄ ሙሪዶቹ ባላ የሚሸከሙት ሰውነታቸው የሚሸት ገሪቦቹ አይታችኋል። ኦ ኦ ብሎ የሚዘሉት ሰውነታቸው በጣም ይሸታል። ገንዘብ አላቸው። ሰውነቶት ይሸታል። አንድ ጠጋ ብላ ሽቶ እኮ ነው የሚል አሽቶ ሽቶ ነው የኖር አብሰን ሽቶ ስለሆነ አሽቶ አሽትና ሂድ ይለዋል። በቃ ነዑዙ ቢላህ ሰላት ስገዱ አሽ ነው አንተ ማዕና ማይገባ ምስኪን እኮ ነው የሚሉ ምስኪን ማና አይገባ ምን ነው ስትላቸው يا أخي صلينا العرش ورجعنا ይሉሃል። በቃ ሰግደን መጣን ይሉሃል። ሰግደን ነው የመጣን ይሉሃል። አላህ ከአርሽ በላይ በሆነ ለምን ታወግዛላችሁ? ኦ أنتم وهابيون አይሁድ والنصارى ምናምን ይሉሃል። በቃ እንደዛ ስትል ለሰላት ግን ይሄዳል ወደዛ ነገ አይሰሩ ኖር ሐውሴን አሰረ ነው የሚሉት። ሀድራ ጠይቋቸው አባቶቻችን። ይሄ ሜዳ ላይ 3 ቀን 4 ቀን ገሪቦች የሚቆዩት ሴቱም ወንዱ አብሮ ነው። አንዱ በአንዷ ላይ ዝሙት ይሰራል፣ አንዱ ነዑዙ ቢላህ እንደፈለገ ይጨማለቁና ንካ ይሰሩ ኖር ሐውሴን አሰሩ። የኖር ሐውሴን ሀድራ የገባ ሰው ሁሩ ተብሏል ይላሉ። ይሄ በአላህ ላይ መካድ፣ ይሄ ማሲያ እያለ ወጣቶች ከተኛችሁ አማመላ ትጠይቃላችሁ። ለዚህ ዱንያ ብዙ የሚለፋ ሰው አለ። አማ ለዲን መልፋት አለባችሁ። መስማት ትችላላችሁ። መጽሐፍ ማንበብ፣ በ text ዳዋ ማድረግ፣ የማናገር ብቃት አላችሁ። አማመላ ትጠይቃላችሁ። ወላጆቻችሁ በእንዲህ አይነት ሐለት የሚሞቱ ከሆነ ሄዱ፣ በየቦታው አሉ። አማራ ክልል ብትሄድ፣ ኦሮሚያ፣ ትግራይ፣ እነዚህ ቦታዎች ብትሄድ ሁሉ ከአላህ ውጭ የሚመለኩ አሉ። አድሪያ ጧፍ የሚደረግበታል፣ ለበሬ ይሰግዳሉ። ሁሉልያዎች የሚባሉ እኮ إن الله حل في كل شيء ይላሉ። ነዑዙ ቢላህ ኩፍር ነው። አላህ ሁሉም ላይ ተጥዷል ይላሉ። ሁሉም ላይ አለ ይላሉ። ለዛ ነው አውገረድ የሚባሉ አሉ አይደል? የሆነ ሰዓት ላይ ይቅሙ ይቅሙና ድቤውን ቀጥቅጦ ማለት ይጀምራሉ። ምን ነው ሲባሉ ታየኝ ይላሉ። የት ታየሽ? መዲና ነቢዩ ጋር ሂጄ ያው ደርሻለሁ። ያዙኝ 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 ይሉና ከዛ በኋላ ዳዱ አረፉባቸው፣ ዳዱ አረፉባቸው፣ ያዟቸው ያዟቸው ይባላል። ሴት ተሰብስቦ ይዛቸዋል። ይሄ ያዶ ቡና የሚሉት ማለት በስልጥኛ ያዶ ቡና የሚሉት የሚበላ ጎመን ነው፣ ስጋ ምናምን አይበላም። እንዲህ አይነት ጅህልና እንዲህ አይነት አለማወቅ እስልምና ውስጥ ሞልቷል። ወጣቶች መስራት አለባችሁ። አማና ነው። ይህ ዲን አማና ነው። ወላጅ በኩፍር በሽርክ በአላህ ላይ በማጋራት ወደ አኼራም እየሄደ ዝም የምትለው ከሆነ የቂያማ ቀን ትጠየቃለህ። ስለዚህ ላኢላሃ ኢለላህ በሉ ሲባሉ ይኮራሉ። የአሁኖቹም እንደሚኮሩት ማለት የአሁኖቹ ፍርቃዎች ታውቁታላችሁ። አላህ በብቸኛነት ይመለክ ሲባል ነቢዩን ተሳደቡ ይላል። የቱ ጋር ነው ነቢዩን የተሳደብ ነው? ነቢዩን አለይሂ ሰላቱ ወሰላም ከነፍሳችን በላይ ነው የምንወዳቸው። ነቢዩን መውደድ ግን ጫት ማፍሰስ ነው እንዴ? አቅላለ ይቀበላል? ይሄ ጫት መብላት ጥርስ መጨረስ ነው እንዴ?
ጫት እየቃሙ ማታ ማታ ሙሪዶቹ ይሄን ዝጋውና አነፍጫው ቶክሰን አወጣ በቃ አጃ ወጣ ይላል። ይሄ ነው እንዴ ነብዩን መውደድ? ይሄ ነው እንዴ? ይሄ ከአይሁዳና ከነሳራ የመጣ ነው። እስልምና ንጽህና ነው። እስልምና አቂዳ ነው። እስልምና ቅርአተል ቁርአን ነው። እስልምና ሐዲስ ነው። እስልምና ሰላት ነው። እስልምና ሐጅ ነው። እስልምና ዘካ ነው። ነቃ በል፣ ሙሪድ እንዳትሆን። ዘመናዊ ሙሪዶች አሉ፣ ወጣቶች ተምሮ ከዩኒቨርሲቲ ወጥቶ ደግሞ እንደዚህ እያደረገ በየመንደሩ በዚህ ሎት ያደርጋል፣ በዚህ ተስቢህ ያስራል፣ እጁ ላይ ተስቢህ አለ፣ ሱብሃንአላህ እንጂ እያለ ይሄዳል በየመንደሩ። ሴቷንም أختنا ማሻአላህ أختنا أختنا حبيبتي حبيبتي ማሻአላህ حبيبتي። እንዲህ አይነት ሰው እንዳትሆኑ። ነቃ በል። ማግባት ካለብህ አግባ፣ ካልቻልክ ቆጠብ፣ ያዝ ስሜትህ። حبيبتي أختي ምናምን እያልክ ዝሙት ላይ አትጨማለቅ። ይሄ ዲን አይደለም። ስለዚህ ነቃ ልትሉ ይገባል። አብዱላህ ኢብኑ መስዑድ በዘገቡት النبي صلى الله عليه وسلم قال لا يدخل الجنة من كان في قلبه مثقال ذرة من الكبر አሉ ነቢ عليه الصلاة والسلام። በቀልቡ ትንሽ ኩራት ያለበት ሰው ጀነት አይገባም አሉ ነቢ عليه الصلاة والسلام። ከዛ قال رجل إن الرجل يحب أن يكون ثوبه حسن ونعله حسن አላቸው። ልብሱ ቆንጆ ጫማ ቆንጆ እንደሆን ይፈልጋል። እንዴት ነው ሲላቸው አላህ ቆንጆ ነው፣ ቆንጆ ነገር ይወዳል። ነቃ በለቅ ያለችን በየቀኑ ቢሆን አጥበ ሽቶም ካለ አዋራ አትልበስ። ኩስስ ማለትም ወይም ደግሞ ወደ ሩህባንነት መቀየርም ኢባዳ አይደለም። ነጻ በል። ነብዩ عليه الصلاة والسلام ጥርሳቸውን ይፍቃሉ። ጉልበት ከተባለም ጨምደድ ያደርጋሉ። የአላህ መልእክተኛ ካስፈለገ ጦር ከተባለም ከፊት ይገኛሉ። ሌሊት ላይ ሰዎች ተጣሉ ተብሎ የሆነ ድምጽ ሲሰሙ ላጥ ብሎ አስታርቆ ጨርሶ ሲመለሱ ሰሃቦች መንገድ ላይ ያገኟቸው ነበር። ጥርሳቸው ያምራል። የኛ አባቶች በየሐሙስ ሰኞ እያሉ ጥርሳቸውን ጨርሶ ሲስቁ ይላሉ። እንዲህ ይዞ ነው የሚስቁት። እንዲህ ምን አድርገው ነው በዱዓ ጨረስኩት ይላል። ነብዩ ጥርሳቸው የሚያምር፣ አካላቸው የሚያምር፣ የሚለብሱት ቆንጆ፣ ሽታቸው ደስ የሚል፣ ካፊሩ አይቶ የሚቀናባቸው ነብዩን ብቻ በማየት أشهد أن لا إله إلا الله وأنك رسول الله ይላቸው ነበር። በማየት ብቻ ይሰልማል። በማየት ስነ ምግባራቸው፣ ቀጠሮ ማክበራቸው፣ ጀግንነታቸው። ስለዚህ ቆንጆን መልበስ ይህ ክብር አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው أن رجل أكل عند رسول الله صلى الله عليه وسلم بشماله ነብዩ አጠገብ አንዱ በግራው ላጥ አደረገ። አሁን የተፈተነበት ማለት ነው። ከመድረሳ ይመጣል፣ በግራው ላጥ ያደርጋል። ያዘው እጁን አስለምደው በግራው ሲበላ አዩት ነብዩ عليه الصلاة والسلام። كل بيمينك አሉት፣ በቀኝ ብላ አሉት ነብዩ عليه الصلاة والسلام። በአካባቢ እምነት አንገባ የሚባል ነገር የለም። አይተን እንዳላየውን የሚባል የለም። نتفق فيما اتفقنا عليه ويعذر بعضنا بعضا የሚባል ነገር የለም። ነብዩ በቀኝ ብላ አሉት ነብዩ عليه الصلاة والسلام። قال لا أستطيع አላቸው፣ አልችልም አለች። قال لا استطعت አሉት፣ አትቻል አሉት ነብዩ عليه الصلاة والسلام። ما منعه إلا الكبر ኩራት እንጂ ምንም አልከለከለውም። ከዛ በኋላ ወደ አፉ እንዲህ እጁን ከፍ አድርጓት አያውቅም። ሞተች በዛው። የነብዩ እርግማን እርግማን ነው። ስለዚህ ኩራት ያው ሐቅ ላለመቀበል ምክንያት ነው። ሌላኛው ነብዩ عليه الصلاة والسلام وإن الله أوحى إلي أن تواضعوا አሉ። አላህ ወደ እኔ ወህይ አድርጓል ልትተናነሱ አሉ ነብዩ عليه الصلاة والسلام። حتى لا يفخر أحد على أحد አሉ። አንዱ በአንዱ ላይ እንዳይጎርር አሉ ነብዩ عليه الصلاة والسلام። ወህይ አድርጎብኛል። ولا يبغي أحد على أحد አሉ። አንዱ በአንዱ ላይ ድንበር እንዳያልፍ አላህ ወደ እኔ ወህይ አድርጓል አሉ ነብዩ عليه الصلاة والسلام። أخرجه مسلم። ስለዚህ ኩራት ሐቅን ለመቀበል የሚከለክል ነው። ሌላኛው ሐቅን ለመቀበል ከሚከለክል
وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون. قال أولو جئتكم بأهدى مما وجدتم عليه آباءكم قالوا إنا بما أرسلتم به كافرون. فانتقمنا منهم فانظر كيف كان عاقبة المكذبين.
وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها ሹማምንቶች ቢሉ እንጂ አለ አላህ إنا وجدنا آباءنا አባቶቻችን አገኘናቸው على أمة መንገድ ላይ إنا بما أرسلتم به كافرون አሉ። እኛ እናንተ በመጣችሁበት ክደናል አሉ። فانتقمنا منهم ተበቀልናቸው አለ አላህ። فانظر كيف كان عاقبة المكذبين የአስተባባዮች መጨረሻ ምን እንደሆነ ተመልከት ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነቢያቶች ደግሞ ምን አሏቸው? أولو جئتكم بأهدى አሏቸው። እንዲህ በቅናቸውን በመጣችሁም እንዲህ አሉ مما وجدتم عليه ዝርያችሁን ወይም ደግሞ ቤተሰቦቻችሁን ቀደምቶቻችሁን ባገኛችሁበት ነገር በተሻለ መረጃ እንኳን በመጣችሁም አሉ ሲሏቸው አዎ ክደናል አሉ። ስለዚህ ይህ የከለከላቸው ጭፍንተኝነትና ኩራት ነው። አባ ሁረይራ رضي الله تعالى عنه قال لرجل يا ابن أخي አለው ለአንድ ሰው የወንድሜ ልጅ ወይ አለው إذا حدثتك عن رسول الله صلى الله عليه وسلم ከነቢ عليه الصلاة والسلام የሆነ መልእክት ከነገርኩ حديثا መልእክትን ከነገርኩ فلا تضرب له الأمثال ለነቢዩ ንግግር ምሳሌ እንዳታመጣ አለው። በቃ ነቢዩ አሉ ካልኩ ተቀበል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم ኺየር አለ አላህ፣ አማራጭ ሊኖራቸው አይገባም።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን من بعد ما تبين له الهدى የነቢዩ ቅናቸው መንገድ ይህ ነው ተብሎ ከተነገረው በኋላ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናቀምሰዋለን፣ وساءت مصيرا ጀሃነም መግቢያ ምንኛ የከፋ ነው ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
فلا وربك ይላል አላህ፣ በጌታ ይሁንብኝ لا يؤمنون አያምኑም حتى يحكموك فيما شجر بينهم አለ አላህ፣ በመካከላቸው በተከሰተው ነገር ዳኛ እስካላረጉህ ድረስ ثم لا يجدوا في أنفسهم حرجا አለ። ከዛ በኋላ ደግሞ ነፍሳቸው ላይ ጭንቀትን ላያገኙ ነው። مما قضيت በወሰንከው ውሳኔ አምነው ሊቀበሉ ነው። ويسلموا تسليما እጅ መስጠትን እስኪሰጡ ድረስ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ
إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون. ومن يطع الله ورسوله ويخشى الله ويتقه فأولئك هم الفائزون.
የሙእሚኖች ንግግር ሊሆን የሚገባው إذا دعوا إلى الله ورسوله ወደ አላህ ወደ መልእክተኛው ሲጠሩ ليحكم بينهم በመካከላቸው ሊፈርዱ أن يقولوا سمعنا وأطعنا ሰምተናል እሺ ብለናል ሊሉ ነው የሚገባው እንጂ ሌላ አማራጭ ሊኖራቸው አይገባም ይላል። وأولئك هم المفلحون እንዲህ አይነት ስነ ምግባር ያላቸው ሰዎች ነፃ የሚወጡት ናቸው። ከሚፈሩት የሚጠበቁ የሚፈልጉትን ጀነት የሚያገኙ ናቸው አለ አላህ።
ومن يطع الله ورسوله ويخشى الله ويتقه فأولئك هم الفائزون.
ومن يطع الله ورسوله አላህና መልእክተኛውን እሺ የሚል ويخشى الله አላህን የሚፈራ ويتقه የሚጠነቀቀው فأولئك هم الفائزون እነዚህ እድልን የሚጎናጸፉ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ሐቅ ላይ እንዲያጸናን እስላምን የበላይነት እንድናደርግ ዱንያም ላይ አኺራም ላይ የበላይነት እንድናገኝ ለዚህ ዲን ተሰባብረን ገብተን በአላህ ዲን ላይ ልንጸና ይገባል። ያው አሁን የተለያየ ቦታ ልትሄዱ ነው። ከኦሮሚያም የመጣችሁ ወደ ኦሮሚያ፣ ከአማራም ወደ አማራ፣ ከስልጤም ወደ ስልጤ፣ ከጉራጌም ወደ ጉራጌ፣ ከሌሎችም ብሔሮች የመጣችሁ ኸይርን የሸመታችሁ ኸይር ሸምታችሁ፣ ሸርን የሸመታችሁ ሸር ሸምታችሁ ወይም ደግሞ ለሸራችሁም ተውበት አድርጋችሁ ወደምትበተኑበት ቦታ ልትበተኑ አማና እምላችሁ በአላህ ዲን ላይ ጽኑ። يقول الله في كتابه المبين
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ይላል አላህ እነዛ ያሉ ربنا الله ጌታችን አላህ ነው ያሉ ثم استقاموا ከዛ ቀጥ ያሉ ሰዎች تتنزل عليهم الملائكة በእንደዚህ አይነት ሰዎች መላኢካዎች ከች ይላሉ። ገርገራ ላይ በገቡበት ሰዓት ነፍስ ውጪ ግቢ ዶክተሮች ማይጠቅሙበት አማላጆች ምንም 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 ፋይዳ በሌለበት ሰዓት መላኢኮች ከች ይላሉ። ألا تخافوا ወደምትሄዱበት ሀገር ችግር ይገጥመኛል ብላችሁ እንዳትፈሩ፣ ولا تحزنوا ዱንያም ላይ ጥላችሁት በምትሄዱት ነገር ስጋት አይግባችሁ። አልፎ ተርፎ وأبشروا بالجنة التي كنتم توعدون በል እንደውም አልፎ ተርፎ ስትቀጠሩላት በነበረችው ጀነት አብሽሩ ይባላል። ነብዩ عليه الصلاة والسلام ምከረኝ ሲባሉ قال النبي صلى الله عليه وسلم قل آمنت بالله ثم استقم አሉ ነብዩ عليه الصلاة والسلام። በአላህ አምኛለሁ ብለህ ቀጥ በል። ፍትናዎቹ ሊያንገዳግዱ አይገባም። በየመስሪያ ቤቱ የምታያቸው ሴቶች ሊሸውዱ አይገባም። እንግሊዝኛ ሊሸውዱ አይገባም። ስልጣን ሊሸውዱ አይገባም። ዘር ሊሸውዱ አይገባም። ሙብተዲዎች ሊሸውዱ አይገባም። ቢድዓ ሊሸውዱ አይገባም።
ሽርኩ ሊሸውድ አይገባም። ደሞዙ መብዛቱ ሊሸውድ አይገባም። ቤተ መንግስት መግባቱ ሊሸውድ አይገባም። ፓርላማ ላይ መሳተፉ ሊሸውድ አይገባም። እንግሊዝኛ መናገሩ ሊሸውድ አይገባም። ከሀገር ውጭና ከሀገር ውስጥ መመላለሱ ሊሸውድ አይገባም። قل آمنت بالله ثم استقم፣ በአላህ አምኛለሁ ብለህ ቀጥ ማለት ነው ይችላል። ወንዶች አለባበሳችሁን አስተካክላችሁ ልትለብሱ፣ ሴት ላትጨብጡ፣ በአላህ ላይ ሲጋራ አይታችሁ ዝም ላትሉ፣ ሽርክና ቢድዓ ሲንሰራፋ አይታችሁ ዝም ላትሉ፣ ጠንክራችሁ መሄድ መቻል አለባችሁ። እህቶቻችንም የአላህን ህገ ደንብ ሊፈጽሙ፣ ንቃባቸውን ሊለብሱ፣ ወንድ ላይጨብጡ፣ ከወንድ ጋር እንደፈለጉ ላይሆኑ፣ ወንዶችን ላይፈትኑ፣ ያለ ማህረም ከሀገር ወደ ሀገር ላይሄዱ፣ ያሳለፉትን መጥፎ ነገር ላይ አልቅሶ አላህን ሊማጸኑ ይገባናል። ሁላችንም በዚህ ላይ መጽናት መቻል አለብን። አላህ Subhanahu Wa Ta'ala እዚህ መስጂድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።